Close ስለሆነ እንትን እናቶች። ውሰጂ image በቃ።
ሰባት ብቻ ናቸው አይደል? ከዛ አዲስ ነገር አለ የተሰራበት በማቆያ?
ምኑ? አይ እያሳየኝ ማርክ ምናምን ሳይቀር ልትገባበታለህ ነው እያልኩት ያለው።
ወይ ታስገድመኛለህ።
ሰላም እንዴ። ኧረ እንዴ እንደዛማ
ካሜራ ላይ የተለየ ፍርሃት ነው ያለበት። በቃ ሀበሻ የሚባል ፈረንጅ ነው ለካሜራ ድፍረቱ የሚሰጥ፣ ሀበሻ ለጥይት ነው የሚሰጥ።
ፈረንጅም እኮ ፈሪ እኮ ነው።
ፈረንጅ ለጥይት ነው የሚፈራ፣ እባክህ ለ interview ነው የሚሰጠው።
ግንባታው የተጀመረው በ2011 ላይ ነው የተጀመረው። ለዚህ ግንባታ ከወረዳው ወደ 32,800 328,834 ብር ተበጅቷል። የተጠቀምነው 31 318,000 ከ60 ሳንቲም 65 ሳንቲም ነው የተጠቀምነው ማለት ነው። ለዚህ ቤቱ ለዚህ ነው ግንባታው።
ወጪው ከማን ነው?
ወጪው ከወረዳው በጀት ተይዞለት ነው የተፈቀደልን ማለት ነው።
ስለዚህ ምን ያህል ጊዜ ሆኖታል ማለት ይቻላል? አሁን
እንግዲህ እድሜያቸው ከ10 እስከ 24 ያሉትን እድሜ ክልል ሕክምና የሚሰጥ፣ ሁሉንም አጠቃሎ የሚሰጥ ሕክምና ነው ማለት ነው። ሕክምና የሚሰጥ ነው። አገልግሎቱ እንግዲህ ለወጣቶች ብቻ ነው። የተለያየ ነገር በውስጡ ይይዛል ማለት ነው። ከነዚህ ውስጥ የወጣቶች መዝናኛና ሕክምና ነው ማለት ነው። መዝናኛ ሲባል እንግዲህ ያለው ነገር ሁሉንም ከቴኒስ ጀምሮ እስከ ቴሌቪዥን እዛው ነው እንትን የሚይዘው ማለት ነው። የሚይዘው እዛው ነው። በዛ ውስጥ እንግዲህ ወጣቶች ጊዜያቸውን በዚሁ በተቋም ውስጥ ወደፊት እንዲያሳልፉ ነው የሚፈለገው ማለት ነው። ስለዚህ በዚህ የወጣቶች መገንባት አስፈላጊነት አንደኛ ከተለያዩ ከተላላፊ በሽታ ራሳቸውን ጠብቀው እንዲኖሩ ነው። በዛ ውስጥም የወሊድ ቤተሰብ ምጣኔ ይሰጥበታል። ሌሎችም ተላላፊ የሆኑ በሽታዎች እና አባላዘር በሽታ ይህንንም ይይዛል። ሕክምናው ሙሉ እዛው ነው። መዝናኛውንም እዛው ጎን ለጎን ነው። አንደኛው በኩል እንዳያችሁት የመዝናኛው ነው፣ አንደኛው የሕክምና ነው ቦታው ማለት ነው።
ስለዚህ ለዚህ ሙያ የተመደበ ባለሙያ አለ ወይ በጤና ጣቢያው አሁን?
በጤና ጣቢያችን የሰለጠኑ ሁለት የሰለጠኑ ባለሙያዎች አሉ።
የሰለጠኑ አሉ።
አንዷ ሲስተር ዘመናዊ አንተናየውና ሁለተኛ አቶ ጌትነት ታደሰ የተባሉ ወጣቶች የተመደቡ ባለሙያዎች አሉ፣ የሰለጠኑ በወጣቶች ዙሪያ ማለት ነው።
ይኖራሉ ወይስ?
አሉት፣ pool ም አሉት።
Pool።
Pool አሉት፣ ቴኒስ አለ።
እነዚህ መጫወቻዎች አሉ።
አዎ፣ ዳማስ አለ።
ሰዓቱ እስከ ሙሉ ሰዓት ነው የሚሰጥ ማለት ነው አገልግሎቱ?
ሙሉ የሚፈልጉ ካሉ እዛው ሙሉ ሰዓት ጊዜያቸውን መዋል ይችላሉ ማለት ነው።
ሙሉ ማለት
አዎ፣ ይሄ እንግዲህ ዓላማው ቅድም እንደነገርኩ ወጣቶች ያልተፈለገ ቦታ እንዳይውሉ ነው። እንደፈለጋቸው ውሉ ሰዓት ይውላሉ።
አሁን ምን ያክል percent ደርሷል ግንባታው? ምን ምን ስራዎች ሲቀሩታል? መቼ ይጠናቀቃል?
አሁን እንግዲህ ወደ 90% አካባቢ ግንባታው ደርሷል። የቀረን ኮርኒስ ነው የቀረን። ኮርኒሱም ያው ጨረታ በዛሬው ዕለት ጨረታ ይከፈታል። ግፋ ቢል 15 ቀን ጊዜ ነው የሚፈጀን። ከዛ ወዲያ ያልቃል ማለት ነው።
እናመሰግናለን።
እሺ፣ እኔም አመሰግናለሁ።